እንደምን አላችሁ ተመልካቾቻችን። ይህ በ iob.com ተዘጋጅቶ የቀረበ የ CSS ወይም ደግሞ Cascading Style Sheet በአማርኛ መማሪያ ነው። ይሄ በጣም ሰፋ ያለ ኮርስ ነው። Cascading style sheet ማለት ምን ማለት ነው የሚለውን እናያለን። ለምሳሌ አንድ website ላይ ስታዩ ወይንም ደግሞ ይህንን PowerPoint presentation ብታዩ እዚህ ጋር አንድ blue አለን፣ ከስር ያለው bold አለ። ይሄ style ይባላል ማለት ነው። ይህንን አስመስሎ በ website ለመስራት የምንጠቀምበት mechanism cascading style sheet እየተባለ ይጠራል ማለት ነው። በዚህ ውስጥ የምናያቸው ብዙ content ኦች አሉ። የመጀመሪያው CSS ማለት ምን ማለት ነው የሚለውን እናያለን። Syntax ኡ ምን ይመስላል? Inclusion ማለት ምን ማለት ነው? Measuring unit አለ። ለምሳሌ ከዚህ ጀምሮ እስከዚህ ያለውን size ኡን፣ አሁን ለምሳሌ ሶስት box ስራልኝ፣ የመጀመሪያዎችን ጠበብ ጠበብ አድርጋቸው፣ ሶስተኛውን ደግሞ ሰፋ አድርገው ብዬ ለመንገር ብፈልግ measuring unit አለ እና እሱ ምን ይመስላል የሚለውን እናያለን። Color ኦች እንዴት ነው define የምናደርገው? Background font ኦችን፣ text ን፣ image እንዴት ነው define የምናደርገው የሚለውን እናያለን። አንድ website ላይ website ይህን ይመስላል ብለን የምናይበት mechanism ይሄ CSS እየተባለ ይጠራል ማለት ነው። Visibility አለው፣ hide ማድረግ ትችላላችሁ visibility ውን። Layer ኦች አሉ፣ እንዴት ነው layer specify የምናደርገው የሚለውን እናያለን። Pseudo class የሚባሉ አሉ፣ እነሱን አብረን እናያለን ማለት ነው። CSS ወይም ደግሞ cascading style sheet really በጣም big ነው። ስለዚህ ከኔ ጋር ሆናችሁ አንድ ላይ እንድትከታተሉ ያው ጠይቃለሁ። ከዚህ በኋላ የመጀመሪያውን chapter እንጀምራለን ማለት ነው። Introductory remarks ነው ማለት ነው። ምንድን ነው CSS? ለምንድን ነው የምንጠቀመው? ምንድን ነው አይነት advantage አለው? እንዴት ነው define የምናደርገው? Syntax ኡ ምን ይመስላል የሚለውን በመጀመሪያው chapter እናያለን። ከዛ በኋላ chapter by chapter እያንዳንዷን detail እያየን እንመጣለን ማለት ነው። እጅግ በጣም ሰፋ ያለ ኮርስ፣ በጣም ለአንድ web development የሚጠቅመን mechanism ነው ማለት ነው። Cascading style sheet የሚባለው website ላይ website ኣችን ይህን ይምሰል ብለን define የምናደርግበት፣ color ኦችን የምንሰራበት፣ font ኦችን ይህን አይነት font ነው የምንፈልገው ብለን የምንነግርበት፣ ኢሜጁ ይህን አይነት size ይኖረው እያንዳንዱ image ብለን የምንነግርበት ይሄ cascading style sheet እየተባለ ይጠራል ማለት ነው። ስለዚህ አብረን እናያለን ማለት ነው።